ፈለግሽው? ምን ያደርግልሻል?
በቃ ተለያይቶ ስናይ በጣም ነው የሚጨንቀን። ምክንያታችን በቃ እኛ እኮ ያኔ
እሺ ቸው ምን መሆኑ ለምን ፈለግሽው? አንቺ ምክንያታቸው ለምን ፈለግሽው?
እንደው በመብርሃን ይዣለሁ ጃ የእንትና የማነው ስሙ የሄሉና የማርክን ነገር እባክህ ማለትም በቃ እኮ ከዩቲዩብ ላይ አሁን አይቼ ነው የመጣሁት እና በቃ ውስጥ ያለ ምን አለኝ እና በማርያም ይዣለሁ። እስቲ ምክንያታቸው ብቻ ንገረኝ። እግዚአብሔር ምስክሬ ነው። ለማንም ሰው ተንፍሻለሁ ብቻ ለራሴ ማወቅ ስለፈለግኩ ነው። መብርሃን ምስክሬ ነው። ቻሬ እንደው በእግዚአብሔር ይዣለሁ እና ንገረኝ እስኪ ማለት I don't know ብቻ።
እውነታውና ያለው ነገር እስከ መጨረሻ ተከታተሉ። በዚህ ቪዲዮ ላይ ቁርጥ አድርገን እውነታውን እነግራችኋለን። እኛም ደግሞ ቡታጀራ ድረስ አስበን ይህ ነው።
ሽሬ ግን በጣም ባለጌ ሰው ነክ። ሚስጥር ተብለህ የተነገረህን ነገር በዚህ ልክ አምጥተህ ሚዲያ ላይ መዘርገፍ አልነበረብህም ማለት ነው። ውድ ቤተሰቦቼ፣ ማርኬና ሄለን የተለያዩበትን ምክንያት ቼሩ አምጥቶ ዘርግፎታል። ቪዲዮውን እስከ መጨረሻው ተከታተሉ። መጨረሻ ላይ ያስገባላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናል ቤተሰቦች ሰላም እንዴት ናችሁ? ከኔ ጋር ሰላም ነኝ አልሐምዱሊላህ። ከእናንተም ጋር ሰላማችሁ ብዝት ትርፍርፍ ይበልኝ። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሕዝባችን እያልኩኝ ውድ ቤተሰቦች ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁኝ። ዛሬ ደግሞ የመጣሁበት ቪዲዮ የብዙዎቻችሁ ሀሳብ የሆነውን ቪዲዮ፣ ብዙዎቻችሁ ያሰባችሁበት፣ ብዙዎቻችሁ የተጨነቃችሁበት ነገር ነው እና ይህም በአብርሽና በሄሉ መለያየት ጉዳይ እጅግ በጣም ብዙ ሰው በጣም አሳስቦት በጣም ተጨንቆ ነው ያለው እና በዚህ ጉዳይ ያው እንግዲህ ቸሬና ሜሪ ናቸው የሚባሉት። ቸሬን ታውቁታላችሁ ብዙዎቻችሁና ከቀናት በፊት ወደ ቡታጅራ ሄደው ከለምለም ጋር ስለ እነሱ ጉዳይ ለማስታረቅ ሄደው አንዳንድ ነገሮችን አውርተው ለምለም ከካሜራ ጀርባ ነግራችኋለሁ ብላው ነበር ማለት ነው። እና ቸርዬ ደግሞ ከካሜራ ጀርባ የተነገረውን ዛሬ በካሜራ ፊት ዝርግፍ አድርጎላችኋል። ስለዚህ ስለሱ አንዳንድ ነገሮችን ልል እንዲሁም ደግሞ በተመልካች ጉዳይ አንዳንድ ነገሮችን ለማለት ለራሴ መሰለኝን እና የተሰማኝን ወደ እናንተ ለማድረስ መጥቻለሁኝ። ውድ ቤተሰቦቼ ቪዲዮውን like፣ share፣ subscribe እያደረጋችሁ እንድታበረታቱኝ ጠይቃችኋለሁ። ለእኔ ቤት አዲስ የሆናችሁ ደግሞ ቤተሰብ በመሆን እንድትቀላቀሉ ሀሳብ አስተያየታችሁን comment ስር እንድታስቀምጡልኝ በአክብሮት ጠይቃችኋለሁ ውድ ቤተሰቦቼ። እናም በአብርሽና በሄለን ጉዳይ እጅግ በጣም ብዙ ሰው ተጨንቋል። እጅግ በጣም ብዙ ሰው የራሱን መላምትና አስተያየት እያስቀመጠ ነው በመሰለው ማለት ነው። እንግዲህ ሰው የመሰለውን ነው የሚያስቀምጠውና ግማሹ ቫይረስ ነው፣ ግማሹ ቤተሰብ ነው፣ ግማሹ ዝምድና ነው፣ ግማሹ እህት ወንድም ናቸው፣ ግማሹ በቃ ግማሹ ማግጦ ነው፣ ግማሹ ያልተባለ ነገር የለም። እውነት ለመናገር እኔም comment ማየት እወዳለሁኝና እጅግ በጣም ብዙ ሰዎች የራሳችሁን አስተያየት አስቀምጣችኋል። እርግጥ ነው አልፈርድባችሁም። ማለት አንዳንዴ ተመልካች ማለት ቤተሰብ ማለት ነው እና ያው የነሱ ጉዳይ ያሳስበናል፣ ያስጨንቀናል። ሲጨነቁ እንጨነቃለን፣ ሲስቁ እንስቃለን። እንደዛ ነው አብዛኛው የ audience ጸባይና ያው ለምትወዱት ሰው የዚ አይነት feeling ነው የሚሰማችሁ። የምትወዱት ሰው ሲጨነቅ ተከፍቶ ስታዩ ይከፋችኋል፣ ተደስቶ ስታዩ ትደሰታላችሁ። ሆኖም ሳለ ግን ውድ ቤተሰቦቼ አንድ ልላችሁ የምፈልገው ነገር የመጀመሪያ ጊዜ ሲለቀቅ okay በሉ ብዙ መላምቶችን ተናገሩ፣ እንዲነግሯችሁ ግፊት እናደርግ comment ላይ okay። ነገር ግን በሁለት በሶስት ቪዲዮ በላይ መናገር አንፈልግም፣ ሜዳ ላይ አናወጣም ብለው ነግሯችኋል። ለምንድን ነው እናንተ ብራችሁ የምታባክኑት? ቀጥታ ሁሉ የሚደውል አለ። ቀጥታ ሁሉ እየደወሉ ቪዲዮ ላይ ሲያሳዩ ነበረ። አይደለም ለባለቤቶቹ ይቅርና እንደዚህ ለሩቅ ጓደኛ እነሱን ለሚያውቅ የተባለ ሁሉ የማይደውል ሰው የለም። ጀሬ በቪዲዮ እንዳሳየው ከሳውዲ አረቢያ ተደውሎ ስታናገር ነበር እህታችን። የእኛ ቢጤ ነች፣ የመዳም ቅመም ነች፣ እንደኛ ሰው ቤት የምትሰራና ለምንድን ነው ውድ እህቶቼ በቃም audience የመዳም ቅመም ማወቅ የለባትም ብለው ደበቁት አይደል? መናገር አንፈልግም አሉ አይደል? ውድ ቤተሰቦች መናገር ካልፈለጉ አልፈለጉም። እናንተም ስለዛ ሰው ማሰባችሁን ማቆም እኮ ነው ውድ ቤተሰቦች። ይህን ያክል ምንድን ነው የሚያስጨንቀው? ይህን ያክል ሰው እስከሚሰለቻችሁ ድረስ የእውነት በጣም ሰልችተው በአላህ በማርያም በፈጣሪ ከዚህ በኋላ ጠይቁን ብለው ነው ተሰላችተው የተናገሩትና የምር ግራ ገባኝ። የመጀመሪያ ቀን አዎ ብዙዎቻችን ብለናል። ምን ይሆን ምክንያቱ እንዴት ብለናል። ከነበረው ሁኔታ አንጻር፣ ከፍቅራቸው አንጻር፣ በሚዲያ ካየነው አንጻር ማለት ነው። እንግዲህ ከካሜራ ጀርባ ያለውን አላህ ይወቅ። በካሜራ ባየነው አንጻር በብዙ ሚዲያዎችም በቲቪ ቻናሎችም ቀርበው ስለነበረ ከዛ አንጻር እንዴት ይሄ ፍቅራቸው ምን ቆረጠ? ይህን ፍቅራቸውን ምን ገብቶት ነው ሊለያዩ የቻሉት? እንዴት በዚህ ልክ ብለን አዎ ብዙዎቻችን አስበን ብዙዎቻችን ጠይቀናል። እንዴትም አትነግሩንም ብለናል። ነገር ግን አንናገርም አሉ። ከአንድም ሁለት ሶስቴ ለቅርብ ጓደኞቻቸው ካሜራ አጥፍተህ፣ ከዚህ በፊትም ሰርቼበታለሁኝ፣ ካሜራ አጥፋና እነግርሃለሁ ሲለው፣ ትላንትናም ደግሞ ከ2 ቀን በፊት የተንቢ እንደዚሁ ከካሜራ ጀርባ ምክንያቱን እነግራችኋለሁ ማለት ያ ነገር በሚዲያ እንዲወጣ አልፈለጉም። በቃ በሚዲያ እንዲወጣ ያልፈለጉ ነገር ደግሞ አልፈለጉም። ቤተሰቦች ለምን ይሄን ያክል ራሳችሁን ታስጨንቃላችሁ? ተጨንቃችሁ ሊሆን ይችላል። ነገር ግን ለምን እንዴ እነሱ እኮ ይሄን ያክል ትጨነቃላችሁ ብለው አይደለም። እንደው ቢያስቡም እንኳን መውጣት የሌለበት ነገር መውጣት የለበትም። እኔም እንደ አንድ ሚዲያ ተከታይ መውጣት የሌለበት ነገር የለበትም። ሚዲያ ላይ የወጣ ነገር ታውቃላችሁ፣ ብዙ ነገር ማለት ነው። ሚዲያ ላይ የወጣ ነገር አይደለም መነገር የማይፈለግ ይቅርና መነገር የሚፈለጉ ነገሮች ራሱ ይበላሻሉ በአብዛኛው ታያላችሁ። ስለዚህ ሚስጥር የሆነ ነገር ሚስጥር ነው። ለምንድን ነው ራሳችሁ የምታስጨንቁት በዚህ ልክ? በቃ መናገር አይፈልግም ያ ሰው አይደል? መናገር አይፈልግም። ሀይሩን ይምረጥላቸው። አልሙህም ለተመልካች ይሄን ያክል ታልኩኝ። ስለ ቸሬ ደግሞ ትንሽ ማለት ፈልጋለሁ። ያው ቸሬ አፈንድቶታል እንግዲህ ብዙዎቻችን የተለያየ መላምት ብናስቀምጥም ቸሬ ደግሞ የአንደኛዋ ፍላጎት አንደኛው መኖር ይፈልጋል፣ አንደኛው መኖር አይፈልግም አለ ቸሬ ማለት ነው። ሲቀጥል ደግሞ ምን አለ? አንዱ በአንዱ ላይ ማገጥ አለ። እኔ አንድ የታዘብኩት ነገር መጀመሪያ ላይ ማገጥ የሚባል comment ሲወራ አሁን ማርቆስ በሄለን ላይ የሚማግጥ ሰው ነው ወይ ብሎ ትንሽ ለ commentator ኦች ሀሳብ አስተያየቱን ሰጥቶ ነበር ማለት ነው። ቸሬ እዚህ ጋር ግልጽ ያልሆነልን ነገር እሺ ሄሌን ነች በማርክ ላይ የተጫወተችው የማገጠችው፣ እናንተ ራሱ ባለጌዎች ናችሁ ማለት የለባችሁም። ሚስጥር ነው የተወራችሁትና እነሱ ሚስጥር ያወሯችሁ ጓደኛ ብለው ነው። ስለዚህ በዚህ ልክ ፍንጭ ልስጣችሁ ብለህ እንደዚህ አይነት ነገር መስጠት አልነበረብህም። መጨረሻ ላይ አሪፍ ንግግር ተናግረሃል። ከራሳቸው አንደበት ትሰሙታላችሁ ጠብቁ ብለሃል። Okay፣ ይሄ መልካም ነገር ግን መጀመሪያ ላይ መናገር አልነበረብህም። ምንም አይነት ፍንጭ ይሁን እነሱ ምንም አይነት ፍንጭ ሳይሰጡ የደበቁትን ነገር አንተ ፍንጭ ብለክ መስጠት አልነበረብህም። ቸሩ ያው ተቦትርፈሃል። ነገር ግን ይሄ ነገር ያው አይልመድብህ፣ ለሌላ ጊዜ ተቆጠብ። ሰው ሚስጥር ነው ካለህ ሚስጥር ነው፣ በቃ ድብቅ ነው ከተባልክ ድብቅ ነው ነው። እና ውድ ቤተሰቦች ያው ቸሬ በዚህ መልኩ አፈንድቶታል። ቸሬ እያለ ያለው ሄለን በማርቆስ ላይ አንደኛቸው በአንደኛቸው ላይ ማግጠዋል። ስለዚህ አንደኛዋ ከአንደኛው ጋር ፍላጎት የላቸውም። አብሮ መኖር የሚቻለው ደግሞ ፍቅር ከሁለቱም ጋር ሊሆን ነው አለ ቸሪ። ነገር ግን እንደዛ ከሆነ ደግሞ ቀድሞውንም prank ነበር ማለት ነው። ይህን ያክል ጊዜ በሚዲያ ላይ ለምን ነፈሱ? አብረው መሆን ካልፈለጉ ይህን ያክል ጊዜ በሚዲያ ላይ ለምን ነፈሱ? ወይስ ከቀድሞውም prank ነበር? አልሙህም ቸሬ እንደዚህ አድርጎታል። ነገር ግን ቸሬ ይህንንም ነገር ቢሆን ፍንጭም ቢሆን መስጠት አልነበረብህም። በቃ ድብቅ ነው ድብቅ ነው። ከካሜራ ጀርባ የተነገርከው ሚስጥር ስለሆነ ነው። ሚስጥር የሆነ ነገር ደግሞ ሚስጥር ነው ብለህ ከአንደበታቸው ስሙት አይነገርም። ለእኛ ሚስጥር ነው የተነገረን፣ ሚስጥርን ማውራት ብልግና ነው ብለህ ማለፍ ሲገባ ያው ዘርግፈዋል ማለት ነው ቸርዬ። ለማንኛውም እናመሰግናለን። እናም ውድ ቤተሰቦች እኔ እንደተረዳሁት ከመጀመሪያውም አሁን ደግሞ እንግዲህ ፍንጭ በሰጠኝ ምክንያት ልናገር ነው ማለት ነው። የራሴ መላምት ላስቀምጥ ነው። ስለዚህ እኔ እንደሚመስለኝ ከመጀመሪያውም ትክክል ፋሲካ እንዳለችው prank ነበረ relationship ኣቸው ማለት ነው እንጂ የአንደኛው ፍላጎት አብሮ የመኖሩ ፍላጎት ከሌላቸው ለምን ይሄን ያክል ጊዜ አብረው ቆዩ? ለምን ብዙ ነገሮች ተሰረዙ? ካናዳ ቪዛ፣ የምን ቪዛ፣ እሱም ከእሷ ጋር ቅሬታ ሲኖረው ሞትኩኝ ሄድኩኝ የሚል ልጅ ነበር። ብዙ ፈተናዎችን ያሳለፈ ነበረ። እሷም ደግሞ የካናዳ ቪዛ ሳይቀር ሰረዝኩ ብላ ብዙ ነገር የተደረገ ነገር ነበረ። ብዙ መከራዎችን አልፈዋል። አብረው ለመኖር ካልሆነ ያ ሁሉ ፈተና ማለፍ ለምን አስፈለገ? ያ ማለት ከቀድሞውም prank ነበር ማለት ነው። ከቀድሞውም relationship ኣችሁ ለሚዲያ ነበር ማለት ነው። ሰውን ለማስመሰል ነበር ማለት ነው። ያው እንደዛ ነው እንግዲህ ውድ ቤተሰቦቼ። አልሙህም ያው የማርኬና የሄለን ጉዳይ ይሄንን ይመስላል። ከራሳቸው አንደበት ትሰሙታላችሁ ተብለናል። እንግዲህ እነሱ ደግሞ ከጊዜ በኋላ የሚያመጡትን እንሰማለን። ውድ ቤተሰቦች፣ ነገር ግን እንትን በማይላችሁ ነገር ራሳችሁን አታስጨንቁ ቅመሞችዬ፣ ራሳችሁን አታስጨንቁ። እኛ የምንጨነቅባቸው ብዙ ጉዳዮች አሉንና ስለዚህ በእነሱ ጉዳይ ደግሞ ራሳችሁን አታስጨንቁ ልላችሁ እወዳለሁ። ቪዲዮ like፣ share፣ subscribe እያደረጋችሁ እንድታበረታቱኝ አሁንም በአክብሮት ጠይቃችኋለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።